بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. بلوغ المرام من أدلة الأحكام እንግዲህ ኪታብ አጠሃራ ላይ ነው ያለነው። ስለ ውዱእ የሚናገረውን ባብ እየተመለከትን ነበር። የተወሰኑ ሐዲሶችን በዚህ ባብ ውስጥ አሳልፈናል። ካቆምንበት እንቀጥላለን ኢንሻአላህ። وعن أبي هريرة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: إن أمتي يأتون يوم القيامة غرا محجلين من أثر الوضوء، فمن استطاع منكم أن يطيل غرته فليفعل. متفق عليه، واللفظ لمسلم. አቢ ሁረይራ አላህ ስራቸውን ይውደድላቸውና ነቢያችንን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ይላሉ። የቁል ኢነ ኡመቲ የእቱነ የውመል ቂያማ፣ የኔ ህብረተሰቦች የኔ ኡማዎች የቅያማ ዕለት ይመጣሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የቅያማ ዕለት በሚመጡበት ጊዜ ጉረን ሙሐጀሊን፣ ፊታቸው ያበራ ሆኖ እጃቸው እግራቸው ያበራ ሆኖ ሚን አሰሪ ልውዱእ ከውዱ ምልክት ከውዱ የተነሳ ውዱ ያደረጉበት ከዛ ፋና የተነሳ ያበራ ሆነው ይመጣሉ። ፈመን እስተጣዐ ሚንኩም ከእናንተ መካከል የቻለ የሆነ ሰው አን ዩጢለ ጉረተሁ ፈልየፍዐል፣ ይሄንን ብርሃን የፊቱን የእጁን ብርሃን ማለት ነው የእግሩን ማስረዘም የቻለ የሆነ ሰው ይስራ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ዘገባ። ወለፍዙ ሊሙስሊም፣ ቃሉ በዚህ አይነት መልክ የዘገቡት ደግሞ ኢማም ሙስሊም ናቸው። እንግዲህ በዚህ ሐዲስ መሰረት ነገ የውመል ቂያማ ሰዎች አላህ ዘንድ እንደሚቀሰቀሱና አላህ ዘንድ እንደሚሰበሰቡ ይህ ሐዲስ በመጀመሪያ ደረጃ ይጠቁመናል። ኡመቲ ሲሉ እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ኡማ ሲባል ኡማ አልኢጃባ፣ ኡማ አዳዕዋ በመባል ለሁለት ይከፈላል። የተፈለገው ነገር እዚህ ቦታ ላይ ኡማ አልኢጃባ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መስክረው አላህ ስብሓነሁ ወተዓላ ብቸኛ ተመላኪ መሆኑን አምነው በእስልምና ራሳቸውን ያኖሩ በእስልምና ውስጥ የነበሩ ሙስሊሞችን ነው የሚመለከተው እንጂ ኡማ ዳዕዊያ አይደለም። ዳዕዋ የሚደረግላቸው ወደ እስልምና የሚጠሩ ከዚህ አንጻር አሁን ላይ ያሉት በአጠቃላይ የነቢ ሰለላሁ ዐለይሂ ወሰለም ኡማ ነው የሚባሉት። ሐተል ኩፋር ኩፋሮች እንኳን ሳይቀሩ የነቢ ሰለላሁ ዐለይሂ ወሰለም ኡማ ነው የሚባሉት። ነገር ግን ኡማ አልኢጃቢያ ውስጥ ግን አይደለም የሚገቡት። ይሄ ሐዲስ የሚጠቁሙ ማንን ነው? ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የተከተሉ ህብረተሰቦችን የውመል ቂያማ በእንዲህ አይነት ሁኔታ ይቀሰቀሳሉ። ሌላው የውመል ቂያማ ተብሎ የተሰየመበት እንግዲህ ኸላይቆች በአጠቃላይ ፍጡራኖች በአጠቃላይ ሊልሒሳቢ ወልጀዛ ሒሳብ አላህ ዘንድ ለመደራረግ ዱንያ ላይ 40 ዓመት፣ 50 ዓመት፣ 30 ዓመት፣ 20 ዓመት የተቀመጡትን ያክል የህይወታቸውን ማለት ነው ምን ሲሰሩ እንደነበረ ሂሳብ ሊደረጉ አላህ ዘንድ የሚቀሰቀሱበት ቀን ስለሆነ የውመል ቂያማ የተባለው። ከሂሳብ በኋላ ጀዛ ምን እንዳለ መቀበል ነው።
ይህ ቀን የውመል ቂያማ ተብሎ የተሰየመበት ምክንያቱም ሰዎች ከቁቡራቸው ከቀብራቸው የሚነሱበት ሁኔታ ስላለ ተቀብረው እንደዛ አፈር ሆነው በስብሰው አይቀሩም። የሰው ልጅ የተቀበረው እንዲሁም በምንም አይነት መልኩ ማለት ነው ህይወቱ ጠፍቶ የመቀበር እድልም ያላገኘ ቢሆን ይቀሰቀሳል አላህ ዘንድ ማለት ነው። ቀብር ውስጥም ያሉ ከቀብራቸው ምን ይሆናል? ይወጣሉ። የውመል ቂያማ የተባለው ለዛ ነው ብለው ወይም ደግሞ አው ሊኢቃመቲ ዐድሊላሂ በይነሁም የአላህ ስብሓነሁ ወተዓላ ፍትህን በእነሱ መካከል ስለሚያቆም። ዛሬ መበዳደል አለ። ጠንካራ የሆነው ጉልበተኛ የሆነው ደካማውን ይበድላል፣ ያሰቃያል። እንደዚሁ ተሰሚነት ያለው ሌላውን ህብረተሰብ ምን ያደርጋል? ይጫናል፣ ያሰቃያል፣ እንደፈለገ ያደርጋል። ዱንያ ላይ ሰዎች እርስ በርሳቸው ይበዳደላሉ። አኼራ ላይ ደግሞ ፍትህ የሚቆምበት ሁኔታ ስላለ የውመል ቂያማ የተባለው ለዛ ነው። እንኳን በሰዎች መካከል አይደለም በእንስሳቶች መካከል እንኳን ፍትህ ምን ይሆናል? እንዲቆም ይደረጋል። አላህ ስብሓነሁ ወተዓላ ፍትህን ያቆማል። ማንም ሰው ተበድሎ በደሉ ሳይመለስለት አይቀርም ማለት ነው። ወይም ደግሞ የውመል ቂያማ የተባለው መስካሪዎች የሚቆሙበት ዕለት ስለሆነ በእያንዳንዱ ላይ ማለት ነው አላህ ስብሓነሁ ወተዓላ መስካሪዎችን ያዘጋጅበታል። የሰው ልጅ እጁ፣ እግሩ፣ የሰውነት አካሉ በሙሉ ምን ይሆናል? ይመሰክርበታል። የሰው ምስካሪ ይኖርበታል። የተጻፈው መጽሐፍ ምስካሪ ይኖርበታል። የመላኢካ ምስካሪ ይኖርበታል። ስንትና ስንት መስካሪዎች ማለት ነው የሚቆሙበት ቀን በመሆኑ የተነሳ የውመል ቂያማ ተብሎ ተሰይሟል ይላል። በዚህ ወቅት ላይ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ሰላትን በአግባቡ የሚሰግዱ፣ አላህን ሲገዙ የነበሩ፣ ውዱን አስተካክለው ሲያደርጉ የነበሩ ሰዎች እያበሩ ማለት ነው ነገ የውመል ቂያማ ይቀሰቀሳሉ። ጉረን የሚለው ጉር የሚለው ቃል በመሰረቱ ጉር የሚባለው በፈረስ ላይ እፊቱ ላይ የሚገኝ ነጭ የሆነ የሚያበራ የሆነ ምልክት ወይም ደግሞ መልክ ነው ጉራ የሚባለው። ስለዚህ አሁን ከዛ ተወስዶ ፈኡጥሊቀት አላ ኑሪ ውጁህ ሃዚህ ልኡመት ልመሐመድያ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህብረተሰብ እፊታቸው ላይ በእንዲህ አይነት ሁኔታ ማለት ነው እያበሩ ውዱ የሚያደርጉበት ሲታጠቡ የነበረው ፊታቸውን ሲያጥቡበት የነበረው ነገ የውመል ቂያማ ፊታቸው እያበራ ነገ የውመል ቂያማ ይቀሰቀሳሉ፣ አላህ ዘንድ ይመጣሉ። ሙሐጀሊን የሚለው ተሕጂል የሚለው አስሉ አሁንም የፈረስ የፊትና የኋላ እግሮቹ ላይ ያለ ነጭ የሆነ ምንድነው መልክ ነው። አስሉ ለዚህ ነበር። አሁን የተፈለገው ደግሞ አሁንም ውዱ የምናደርግበት የሰውነታችንን አካል መብራቱን የሚጠቁም የሆነ በእጆቻችንና በእግሮቻችን ላይ የሚበራው ብርሃን እሱን የተፈለገው ማለት ነው። ከዚህ ሐዲስ የምንወስደው ነገር ምንድነው ከተባለ የውዱ ፈድል፣ ውዱ ስናደርግ ትልቅ ፈድል እንዳለው ልናውቅ ይገባል። ብዙ ሰዎች ውዱ በሚያደርጉበት ጊዜ እንደ ተለምዶ አድርገው ይሄን ነገር ሽዑር ሳያደርጉ ሳያስቡት ግምት ውስጥ ሳይከቱ ዝም ብለው ውዱ የሚያደርጉ አሉ። ነገር ግን አላህ ስብሓነሁ ወተዓላ እንዳዘዘው ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ባለው መሰረት የአላህን ትእዛዝ እየፈጸሙ መሆናቸውን ሽዑር እያደረጉ እያሰቡ በዚህ አይነት ሁኔታ ውዱ የሚያደርጉ ሰዎች ትልቅ የሆነ ደስታ አላቸው፣ ደስታ አላቸው። ይህ ደስታ አበዲ የሆነ ጊዜያዊ የሆነ ሳይሆን ዘላለም የሆነ ደስታ የሚያገኙበት ነው። በምን የተነሳ? በውዱ የተነሳ ማለት ነው። ሁለተኛ የውዱ አተሩ በሰውነታችን ላይ የሚያስከትለው እንግዲህ አተሩ ምልክቱ ምንድነው? ብርሃን በሌለበት ጊዜ ብርሃን እንዲኖረን ያደርጋል። ብርሃን በሌለበት ጊዜ ጨለማ በሚወረው ጊዜ የሰው ልጅ ነገር ግን የኛ ውዱ ያደረግንበት የሰውነታችን አካል እንዲበራ አላህ ስብሓነሁ ወተዓላ ያደርገዋል ማለት ነው። ፊታችን ይበራል፣ እጃችን ይበራል፣ እግራችን እንዲበራ ያደርጋል አላህ ስብሓነሁ ወተዓላ። ይህ ሚዛ ይህ ከሌሎች ኡመቶች የምንለይበት አላህ ስብሓነሁ ወተዓላ ለዚህ ኡማ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሰጠው ምንድነው? ሚዛ መለያ። በዚህም የተነሳ ዑለማዎች የሚያነሱት ነገር አለ። ውዱእ የሚባለው ነገር ለዚህ ኡማ ብቻ የተሰጠ ነው ወይስ ከዚህ ኡማ በፊት የነበሩ ህብረተሰቦች ውዱእ ያደርጋሉ በሚለው ላይ የተለያየ አቋል አላቸው። የተለያየ አቋል አላቸው። አንዳንዶች እንግዲህ ውዱእ ራሱ ምን ብለዋል? ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ የተሰጠ ምንድነው? ስጦታ ነው ብለዋል። ነገር ግን ሰሒህ በሆነ ሐዲስ ኢማም ቡኻሪ ሌሎችም በዘገቡት ዘገባ ላይ ከዚህ በፊት የነበሩ ነቢያቶች ውዱእ ሲያደርጉ እንደነበረም ይጠቁማል። ከዚህ በፊት የነበሩ ህብረተሰቦች ውዱእ ሲያደርጉ እንደነበረም ይጠቁማል። አይ ነቢያቶች ናቸው እንጂ ተከታዮቻቸው ውዱእ አያደርጉም ብለው በዚህ አይነት ሁኔታም ለመመለስ የሞከሩ አሉ። ከነቢያት ውጪም የሆኑ ህብረተሰቦች ማለት ነው ግለሰቦች ውዱ ሲያደርጉ እንደነበር የሚጠቁሙ ሐዲሶች ሰሂህ የሆኑ ስላሉ ውዱ ምንድነው የምንለው? ሙሽተረክ ነው የምንለው ይላል። ነገር ግን ውዱን አስከትሎ የሚመጣው ይህ ስጦታ ግን የተሰጠው ለማን ነው? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህብረተሰብ። ይሄ ሚን ኸሳኢስ هذه الأمة ነው ማለት። ይሄ ኡማ የተለየበት ከሌላው ህብረተሰብ የተለየበት የሆነ የአላህ Subhanahu Wa Ta'ala ስጦታ ነው። طيب ሌላው ከዚህ የምንረዳው ምንድነው? መጨረሻ ላይ ከሐዲሱ መደምደሚያ ላይ ያለ አንድ አረፍተ ነገር ወይም ደግሞ አባባል አለ። ፈመን ኢስተጣዕ ሚንኩም አን ዩጢለ ጉረተሁ ፈልየፍዓል። ይሄንን ብርሃን ማስረዘም የፈለገ የሆነ ሰው ይስራ፣ በተቻለው መጠን ያስረዝም ይላል። ይሄ ንግግር የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው ወይስ የአቢ ሁረይራ ረዲየላሁ ተዓላ አንሁ ንግግር ነው በሚለው ላይ አሁንም ዑለማዎች የተለያየ አቋም አላቸው። ከዑለማዎች መካከል ይሄንን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው ብለው የተጓዙ አሉ። ስለዚህም ውዱ በምናደርግበት ጊዜ ጉራችንን ይሄንን ብርሃናችንን ማስረዘም እንችላለን ብለው ፍርድ የሰጡ አሉ። ለምሳሌ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ሪዋያ ሁለት ሪዋያ ነው ያላቸው። የእነሱ ተከታዮችም እነሱን የተከተሉ በአጠቃላይ ፈርድ የሆነው ግዴታ የሆነው ቦታ አስበልጦ ማለት ነው ውዱ ማድረግ ይወደዳል ይላል። ስለዚህ ጅምሁር ዑለማ እንግዲህ ከአራቱ መዛሂብ ሶስቱ ከተገኙበት ጅምሁር ነው የሚባለው አብዛኛው ዑለማዎች ይባላል። አብዛኞቹ ዑለሞች በዚህ ላይ እንዲህ አይነት አቋም አላቸው። ደሊላቸው ምንድነው ሲባሉ ይሄንን ሐዲስ ያመጣሉ። ፈመን ኢስተጣዕ ሚንኩም አን ዩጢለ ጉረተሁ ፈልየፍዐል ብለዋልና። ኢማሙ ነወዊ ረሕመቱላሂ ዐለይሂ ይሄንን ምን ያደርጋሉ? ያጠናክራሉ። ኢማሙ ማሊክ እንዲሁም መዲና ላይ ያሉ አህሉል ዒልሞች አይወደድም፣ ፈርድ ከሆነው ቦታ መጨመርና ማጠብ አይወደድም። የታዘዝነው መሐለል ፈርድ ብቻ ነው። ግዴታ የሆነውን የሰውነታችንን አካል ብቻ ነው ማጠብ ግዴታ ቢሆንብን፣ ከዛ መጨመር ኢባዳ እስከሆነ ድረስ መረጃ ያስፈልገዋል። ይሄ የኢማም አሕመድም ሌላኛው ንግግራቸው ነው። ሸይኹል ኢስላም ኢብኑ ተይሚያ፣ ኢብኑል ቀይም ይሄንን ንግግር ተርጂሕ ያደርጋሉ። እንዲሁም በዘመናችን ያሉ ታላላቅ ዓሊሞች እንደ ሸይኽ ነስረዲን አልአልባኒ ረሕመቱላሂ ዐለይህ፣ እንደ አብዱራህማን አሳዕዲ፣ ሸይኽ አብዱልዓዚዝ ኢብኑ ባዝ ወገይሩሁም ሌሎችም ማለት ነው ታላላቅ ዓሊሞች ይሄንን ነው ተእይድ የሚያደርጉት የሚደግፉት ይሄንን አቋም። ለምን ከተባለ አንደኛ ይህ የመጨረሻው ፈመን ኢስተጣዕ ሚንኩም አን ዩጢለ ጉረተሁ ፈልየፍዐል የሚለው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር አይደለም። የማን ንግግር ነው? የአቢ ሁረይራ ነው። ሙድረጅ ይባላል። ራዊ ሐዲስ ሐዲስም በሚዘግብበት ጊዜ በሚያስተላልፍበት ጊዜ ከሐዲሱ ጋር አያይዞ የሚናገራቸው ንግግር ይኖራል፣ የራሱ ንግግር ማለት ነው።
إما في أول الكلمة أو في وسطه أو في آخره። ከሐዲሱ መጀመሪያ ላይ ሊናገር ይችላል፣ ወይ መካከል ላይ አስገብቶ ሊናገር ይችላል፣ ወይ ደግሞ መጨረሻ ላይ አስገብቶ ሊናገር ይችላል። ይኸው መጨረሻ ላይ የተጠቀሰ ነው ሙድረጅ የሚባለው የራዊ የዘጋቢው ወይም ሐዲሱን ያስተላለፈው ሰው የእሱ ንግግር ማለት ነው። ለዚህም ነው አቢ ሁረይራ ረዲየላሁ ተዓላ ዐንሁ ውዱ በሚያደርግበት ጊዜ መሐለል ፈርድን አሳልፎ ውዱ ያደርግ ነበር፣ ግን ከሰዎች ይደበቅ ነበር። ከሰዎች ተደብቆ ነበር ምን የሚያደርገው ይሄንን ተግባር የሚፈጽመው ሰዎች በተሰበሰቡበት ይሄንን ነገር አያደርግም። ምን አሉ? ሱና ቢሆንና ከነቢ ሰለላሁ ዐለይሂ ወሰለም የተገኘ ቢሆን ኖሮ በአደባባይ ማንም ሰው ባለበት ይሄን ነገር ይፈጽም ነበረ። ግን የራሱ ኢጅቲሃድ ስለሆነ ሰዎች በሌሉበት ምን ያደርግ ነበር? ይሄንን ይፈጽም ነበረ። ሌላው እስቲድላል የሚያደርጉት በምንድን ነው? ከፈርድ አላህ ስብሓነሁ ወተዓላ ፊትን እጠቡ ብሏል። እጅን እጠቡ ሲል እስከ ክርን ድረስ ብሏል። እግርን እጠቡ ሲል እስከ ቁርጭምጭሚት ድረስ ብሎ እስከነ የምናጥብበት የት ድረስ እንደሆነ ምን አድርጎናል? ነግሮናል። ከዚህ ተጃውዝ ለማድረግ አልፎ ለመሄድ ምን ያስፈልጋል? ደሊል ያስፈልጋል፣ ሰሪሕ የሆነ። ይሄ ደግሞ ደሊል ስለሌለ ዒባዳ ነውና መፈጸም አይቻልም አሉ። ሌላው ሁሉም የነቢ መሐመድ ሰለላሁ ዐለይሂ ወሰለም ውዱ አደራረግን የዘገቡ ዘጋቢዎች በአጠቃላይ ማለት ነው ፊትን ማጠብ እንዲሁም እጅን እስከ ክርን ድረስ እግርን እስከ ቁርጭምጭሚት ድረስ ማጠብን ነው እንጂ የዘገቡት ከዚህ የዘለለ የዘገቡት ነገር የለም። ብዙ ሰሐቦች አሉ የነቢያችንን ሰለላሁ ዐለይሂ ወሰለም የውዱ አደራረግ የዘገቡት። ሌላው ይሄ ተግባራዊ የማይደረግበት ምክንያት ማለት ነው የማይደረግበት እንደው ይሄንን እሺ እንስራ እንኳን ብለን እስቲስላም ብናደርግና ብንቀበለው ይላሉ ለው ሰለምና ቢሃዛ اقتضاء ይሄ እንደው ያስፈርዳል ብለን እሺ ተግባራዊ እናደርግ ብለን ፊት እያጠብን የፊታችንን ብርሃን ለማስረዘም ከፊታችን ወዴት ነው ሄደን የምናጥበው? ወደዚህ የምንሄድ ከሆነ የት ልንገባ ነው? ራሳችንን ልናጥብ ነው። ወደዚህ ዝቅ የምንል ከሆነ ደግሞ ፊታችንን እያጠብን የፊታችንን ብርሃን እናስረዝማለን ብለን ወዴት ልንገባ ነው? ወደ አንገታችን ልንገባ ነው። ስለዚህ የታዘዝነው ደግሞ ምን እጠቡ ነው? ፊት እጠቡ ነው የተባለው። ስለዚህ ይሄ ራሱ ምንም ይሆን አይደለም፣ ተሕቂቅ የሚደረግ አይደለም፣ ተግባር ላይ በዚህ አይነት ሁኔታ የሚውል አይደለም ይላል። ይሄንንና ሌሎችንም ምክንያቶችን ይጠቅሱና ከኛ የታዘዝነው በቁርአን ላይ እንደመጣውና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የውዱ አደራረጋቸውን በብዙ ሰሓቦች ወደኛ ነቅል እንደተደረገልን መሐለል ፈርድን ግዴታ የሆነውን ቦታ ማለት ነው አልፎ መሄድ መረጃ ስለሚያስፈልገው ይሄ ደግሞ መረጃ ስለማይሆን ሙድረጅ ስለሆነ ይህ ተግባራዊ አይደረግም ይላሉ። ወላሁ ተዓላ አዕለም። وعن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يعجبه التيمن في تنعله وترجله وطهوره وفي شأنه كله متفق عليه. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ካነ ዩዕጂቡሁ አተየሙኑ ቀኝ በቀኝ መጀመር ቀኝ ቀኝን ጠብቆ በቀኝ ስራን መስራትና በዛ መጀመር ያስደስታቸው ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ፊ ተነዑሊሂ ጫማ በሚለብሱበት ጊዜ ጫማ ሲለብሱ የቀኝ አስቀድሞ መልበስን ነቢያችን ሰለላሁ ዐለይሂ ወሰለም ያስደስታቸው ይወዱ ነበር። ወተረጁሊሂ በሚያበጥሩበት ጊዜ የቀኝ ጎናቸውን ማለት ነው አበጥረው ከዛ ወደ ሌላ የጸጉራቸው ክፍል መሸጋገርን ይወዱ ነበር ረሱል ሰለላሁ ዐለይሂ ወሰለም። ወጡሁሪሂ እንዲሁም ውዱ በሚያደርጉበት ጊዜ እንዲሁም በሚታጠቡበትም ጊዜ የቀኝ ማለት ነው ሰውነታቸውን ማስቀደምን ይወዱ ነበረ። ወፊ ሸእኒ ኩሊሂ በሁሉም ሁኔታቸው ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ቀኝን ማስቀደማቸው ይወዱ ነበረ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ሐዲሱ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ዘገባ።
ይህም ሐዲስ እንግዲህ የሚያስረዳን ነገር ምንድነው? አሁን የተጠቀሱ ነገራቶችን ቀኝ ቀኝን ማለት ነው ጠብቀን ማድረግ የተወደደ እንደሆነ ከዚህ እንረዳለን። ወፊ ሸእኒ ኩሊሂ የሚለው በሁሉም ነገራቸው የሚለው ተዕሚሙን ባዕደ ተኽሲስ፣ ይሄ አው ዓሙን ዑሪደ ብሂ አልኻስ ይባላል። ዓም ነው ግን የሚፈለገው ነገር ምንድነው? የተወሰኑ ነገራቶችን ነው፣ ኻስ የሆኑ ነገራቶችን የተፈለገበት ነው። ወፊ ሸእኒ ኩሊሂ የሚል ለምን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ግራን የሚያስቀድሙበት ቦታዎች አሉ። ግራን የሚያስቀድሙ ቦታዎች አሉ። ስለዚህ ይሄ ዓም ኡሪደ ቢሂ ምን ይባላል? ኻስ ይባላል። ሁል ጊዜ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም በማንኛውም ሁኔታ ግራን ቀኝን ያስቀድማሉ ማለት አይደለም። ግራን የሚያስቀድሙበት ቦታዎች አሉ። ስለዚህ ቃኢዳ ያስቀምጣሉ ዑለማዎች። ምን አይነት ቃኢዳ ምን አይነት ህግ ያስቀምጣሉ? በቀኝ ማለት ነው መጀመር የሚወደደው ፊ ኩል ማ ካነ ሚን ባብ ተክሪም ወተንዚህ ነው። የተከበሩ ነገራቶችን በምንፈጽምበት ጊዜ ክብር ያላቸውን ነገር በምንፈጽምበት ጊዜ ቀኝ ማስቀደም ይወደዳል ይላል። ወማ ካነ ቢድድሃ የዚህ ተቃራኒ ደግሞ የሆነውን ደግሞ ግራን ማስቀደም የተወደደ ነው ይላል። ለምሳሌ ወደ መስጊድ ስንገባ መስጊድ ምንድነው? የተከበረ ቦታ ነው፣ ንጹህ ቦታ ነው። ምን እናስቀድማለን? ቀኝ እግራችንን እናስቀድማለን። ወደ ሽንት ቤት ስንገባስ ቆሻሻ ቦታ ነው ሽንት ቤት፣ ምን እናስቀድማለን? ግራ እናስቀድማለን። የተከበሩ የሆኑ ነገራቶችን በምንፈጽምበት ጊዜ ቀኝ እናስቀድማለን። የዚህ ተቃራኒ የሆነ ከሆነ ግራ እናስቀድማለን። ቆሻሻ የሆኑ ነገራቶችን ስናስወግድ በራሳችን ግራን ለምሳሌ እናስቀድማለን፣ ግራን እንጠቀማለን። ስንጸዳዳ ሽንት ቤት በግራ እጃችን እንጂ በቀኝ እጃችን አንጸዳዳም። ቀኝ የተከበረ ነገር የምንፈጽምበት ስለሆነ ብንናፈጥ በግራ እጃችን የምንናፈጠው በቀኝ አይደለም የምንናፈጠው። ይሄን የመሳሰሉ ነገራቶችን ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ወፊ ሸእኒ ኩሊሂ የሚለው በሁሉም ነገራቸው እንግዲህ ቀኝን ማስቀደም ይወዱ ነበር የሚለው ዓሙን መኽሱስ ይባላል። ዓም ነው ቃሉ ጠቅላይ ነገር ነው፣ ግን የተፈለገው መኽሱስ ነው፣ የተወሰኑ ነገራቶችን። ለፍዙ ኩል የምትለው ለፍዝ ሚን አልፋዝ አልዑሙም ነበረች። እንዲህ አይነት ትርጉም የሰጠንበት ምክንያት ለምንድን ነው? ከመረጃ አንጻር። መረጃ ባይኖር መረጃ በሌለበት ቦታ ላይ ኩል በኩል የተጠቀሰው ነገር ምንድነው? ሁሉም ነገር ነው የሚያመላክተው። ግን መረጃ መጥቶ ደግሞ ምን ካደረገው ተኽሲስ ካደረገው ያን ነገር ነጥሎ ያወጣው ከሆነ ምን እንላለን? ዓም ነው ቃሉ፣ ነገር ግን የተፈለገበት ነገር ምንድነው? ኻስ ነው፣ የተወሰኑ ነገራቶችን ነው የሚል መረጃን ወይም ደግሞ መረዳትን እንረዳበታለን ማለት ነው። ሌላው ከባባችን ጋር ግንኙነት ያለው ምንድነው? ውዱ በምናደርግበት ጊዜ ቀኝ ቀኝን መጠቀም እንደሚወደድ ከዚህ እንረዳለን። በእርግጥ ይሄንን የሚያጠናክር ወደፊት የሚመጡ በግልጽ ማለት ነው ሐዲሶች አሉ። ውዱ ስናደርግ በቀኝ ነው መጀመር ያለብን፣ በቀኝ መጀመር ያለበትን ማለት ነው። በተለይ በተለይ ሁለት ከሆኑ ግራ ቀኝ የሚባሉ ካለ የዛን ጊዜ ቀኝን ጠብቀን በቀኝ ነው መጀመር ያለብን። ለምን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀኝ መጀመር የሚወዱ ስለሆነ። ነገር ግን በቀኝ መጀመር የማይቻል አንዳንድ ሊኖሩ ይችላል። በቀኝ መጀመር የማይቻል ግራን ማስቀደም ቀኝን ማስቀደም የማንችለው የሰውነታችን ክፍል ሊኖሩ ይችላል። እኩል በአንድ ጊዜ የምናጥባቸው ማለት ነው። ለምሳሌ ከፍ መዳፋችንን ስናጥብ መጀመሪያ ቀኝን ከዛ ግራን ይባላል አይባልም። አንድ ላይ ነው ምን የምናደርገው የምናጥበው ከፋችንን ማለት ነው። ወከዛሊክ ሁለት ጆሮዎች አሉ። መጀመሪያ የቀኝ ጆሮን አብስ ከዛ የግራ ይባላል። አንድ ላይ ነው ምን የምናደርጋቸው የምናብሳቸው። እነዚህም ደግሞ የፊታችን ክፍል አንድ የሆነና ግማሽ ግማሽ አድርጎ ማጠብ የማይመችም ሊሆን ይችላል። የዛን ጊዜ ሙሉን እናጥባለን እንጂ በቀኝ ጀምር አንልም።
ለምሳሌ ፊት ስንመለከት ሁለት ጉንጮች አሉ። ለምሳሌ የቀኝ አለ፣ የግራ አለ። መጀመሪያ በቀኝ ያለ ነጠብ ከዛ በግራ የሚባል ነገር የለም። ፊትን ነው አንድ ጊዜ ምን የምናደርገው የምናጥብ። ከዚህ ውጪ የሚያመቹ የሆኑ የሰውነታችን ክፍል ለምሳሌ እጃችን አለ። እጃችን ስናጥብ መጀመሪያ በቀኝ ነው፣ ከዛም በኋላ ግራችን ነው። እንደዚሁም እግራችንን ስናጥብ የመጀመሪያ የቀኝ እግር ነው፣ ከዛ በኋላ የግራ እግር ምን እናደርጋለን? እናጥባለን። ነቢያችን ሰለላሁ ዐለይሂ ወሰለም ጸጉራቸውን በሚያበጥሩበት ጊዜ በቀኝ ነበር የሚጀምሩት። በቀኝ ይጀምሩ ነበር። በቀኝ በኩል ያበጥራሉ፣ የሚያመች ስለሆነ ማለት ከዛ ወደ ግራ ነው የሚሄዱት። ይህም የነቢያችን ሰለላሁ ዐለይሂ ወሰለም ሱና። በሚላጩበትም ጊዜ ጸጉርን በሚያነሱበትም ጊዜ የሚጀምሩት በቀኝ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሐጅ ተግባር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጸጉራቸውን ማለት ነው ሲላጩ መጀመሪያ የቀኝ ክፍላቸውን ምን ያደረጉት የሰጡት። እነዚህን ነገራቶች በቀኝ በኩል መጀመር እንግዲህ የተወደደ መሆኑን ከዚህ ሐዲስ እንረዳለን። وعن المغيرة بن شعبة رضي الله تعالى عنه أن النبي صلى الله عليه وسلم توضأ فمسح بناصيته وعلى الإمامة والخفين أخرجه مسلم. عند حديث وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا توضأتم فابدأوا بميامنكم أخرجه الأربعة صححه ابن خزيمة. أبي هريرة رضي الله تعالى عنه من ይላሉ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢዛ ተወደእቱም ውዱእ ያደረጋችሁ ከሆነ ፈብደኡ ቢመያሚኒኩም በቀኝ የሰውነት ክፍላችሁ ጀምሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። በቀኝ የሰውነታችሁ ክፍል ጀምሩ። ስለዚህ ውዱእ በምናደርግበት ጊዜ استحباب التيامن في الوضوء بين اليدين وبين الرجلين በእጆቻችንና በእግሮቻችን በቀኝ መጀመር ቀኝን ጠብቆ ማድረግ የተወደደ ነው። መጀመሪያ ቀኝን እናጥባለን፣ ከዛም በኋላ ወደ ግራ እንሄዳለን። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም የውዱእ አደራረግ ነው። የመጀመሪያው ሐዲስ ላይ ኸበር ነበረ። ኸበር ነው ማለት ነቢ ሰለላሁ ዐለይሂ ወሰለም ቀኝ ቀኝን መስራት ይወዱ ነበረ በሚል ነበር የተዘገበልን። አሁን ግን ትእዛዝ መጥቷል። ኢዛ ተወደእቱም ፈብደኡ እያሉ ውዱእ በምታደርጉበት ጊዜ ጀምሩ ብለው እያዘዙ ነው ነቢያችን ሰለላሁ ዐለይሂ ወሰለም። በምን በቀኝ ጀምሩ። ስለዚህ በቀኝ መጀመር ግዴታ ነው። አጅመዐ الዑለማ አነ التيمم في الوضوء ዑለማዎች በአጠቃላይ የተስማሙበት በቀኝ በቀኝ መጀመር ለይሰ ቢዋጅብ ዋጅብ አይደለም የሚለው ላይ ነው የተስማሙት። ዋጅብ አይደለም። ትእዛዙን ብቻ በማየት አልአምሩ የቅተዲ ልውጁብ ብለው እንግዲህ ግዴታ ነው ያሉ አሉ። ግን ሌሎችንም ቀሪናዎችን ከግምት ውስጥ በማስገባት ዑለማዎች በአንድነት ኢጅማ ያደረጉት ይላል። በቀኝ ማለት ነው መጀመር ዋጅብ ነው ግዴታ ነው አይባልም፣ ሱና ነው። ለዚህ ነው አንድ ሰው ውዱ በሚያደርግበት ጊዜ ቀኝ እጁን ማጠብ እየተገባ ግራ እጁን አጥቦ ከዛ ወደ ቀኙ ቢመጣ ውዱ ተበላሸባ አንለው፣ ውዱ ተበላሽቶባል አንለው። ነገር ግን ምን ሆኗል ይሄ ሰው? ኺላፍ ሱና፣ ኺላፍ ሱና የነቢ ሰለላሁ ዐለይሂ ወሰለም ሱና ኺላፍ አድርጓል። ነቢያችን ሰለላሁ ዐለይሂ ወሰለም ቀኝ እየጠበቁ ያደርጉ ነበር። እሱ ይሄንን ምን አድርጓል? ካልፏል ነው የሚባለው። ውዱ ግን ምንድነው? ትክክለኛ ነው የሚባለው። وعن المغيرة بن شعبة رضي الله تعالى عنه أن النبي صلى الله عليه وسلم توضأ فمسح بناصيته وعلى الإمامة والخفين أخرجه مسلم. ሙጊራ ቢን ሹዕባ ባስተላለፉት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ውዱእ አደረጉ፣ አናታቸውን አበሱ። ፈመሰሐ ቢናስየቲሂ አናታቸውን ማለት ነው አበሱ። ወዐለ ልኢማም ከዛ ኢማማቸው ላይ ምን አደረጉ? አበሱ። ወልኹፈይን ኹፋቸውም ላይ እንደዚሁ ምን አደረጉ? አበሱ ይላል። አኽረጀሁ ሙስሊም የሙስሊም ዘገባ ነው። እንግዲህ ይህ ሐዲስ የሚያሳየው የሚያስረዳው ነገር ምንድነው?
ጸጉር በሚታበስበት ጊዜ እንዴት መታበስ እንዳለበት አሳልፈናል ከዚህ በፊት። ጸጉር ሊታበስ የሚችለው ጀሚዕ ራእስ ነው ብለናል። ሁሉም ራስ ምን ይደረጋል? ይታበሳል ብለናል። ነገር ግን ኢማማ የለበሰ ከሆነ፣ ጸጉሩ ላይ ራሱ ላይ ኢማማ የጠመጠመ የለበሰ ከሆነ እንዴት ነው የሚያብሰው? የሚያብሰው ውሃ አናቱ ላይ ማለት ነው። ትንሽ ጸጉሩ ላይ ያለበትን ምን ያደርጋል? ያስነካል። ከዛ በኋላ ደግሞ አማይማው ላይ ምን ያደርጋል? ያብሳል። ሙሉ አማይማው። ነገር ግን ይሄ ኢማማ የሚባለው ምን አይነት ኢማማ ነው? ምን አይነት ኢማማ ነው? የሚጠመጠም ነው ብለዋል። ለመፍታት የሚያስቸግር የሆነ የሚጠመጠም የሆነ እንደ ሻሽ የሚመስል ነገር የሚደረግ አለ። ለምሳሌ ኢማማ እሱ ምንም የሚያስቸግር ነገር የለም። እሱ ላይ ቢያብስ ምናልባት እሱ ራሱ ምን ይሆናል? ከጭንቅላቱ ላይ ሊወድቅ ይችላል። እንደ ሻሽ የሚመስለው ነገር ማለት ነው። እሱ ሳይሆን ጭንቅላት ላይ ምን የሚደረግ ነው? የሚጠመጠም ነው። እሱን መፍታት እንደገና ደግሞ ማድረግም መሸቃም ስለሚኖረው ባለበት የተውና ኢማማው ምን ይደረጋል? ጸጉርን ነቢያችን ሰለላሁ ዐለይሂ ወሰለም ናሲያ የሚባለው የአናት ላይ ያለው ክፍል ነው። እሱን ውሃ አስነክተው ከዛም በኋላ በኢማማው ላይ ምን አድርገዋል? ረሱል ሰለላሁ ዐለይሂ ወሰለም አብሰዋል። በዚህ አይነት ሁኔታ ይታበሳል። ኹፍን አስመልክቶ ኹፍ በምን አይነት ሁኔታ ነው የሚታበሰው? ራሱን የቻለ ባብ አለ። እዛ ላይ ስንመጣ የምናየው ይሆናል። ኹፍ ላይ የሚደረግ ሸርጥ ኢማማ ላይ ይደረጋል ወይስ አይደረግም? አንዳንድ ዑለሞች ይደረጋል ያሉ አሉ። ከይሄን ሲጠመጥም ማለት ነው ጦሃራ ሆኖ መጀመሪያ ጦሃራ ላይ ሆኖ መጠምጠም አለበት የሚሉ አሉ። ሁለተኛ ተውቂትም ይደረግለታል። ልክ ኹፍ ተውቂት እንዳለው ጊዜ ገደብ እንዳለው ኢማማም ላይ ያበሰ ከሆነ ጊዜ ገደብ አለው የሚሉ አሉ። ወሰሒሁ አሁንም ትክክለኛው ሙሐቂቆች ተሕቂቅ የሚያደርጉት ምንድነው? ኢማማ ላይ እንደ ኹፍ የሚቀመጥለት ሸርጥ የለም ከነቢያችን ሰለላሁ ዐለይሂ ወሰለም ለኹፍ እንጂ ጊዜም የተቀመጠለት ለምን አይደለም፣ ኢማማ ላይ ለሚታበሰው አይደለም። ለሱ በጊዜ የተገደበ አይደለም። ምናልባት ኢማማ ላይ ካበሰ በኋላ ኢማማውን ቢያወልቀው ውዱ ጠፍቶብሃል አይባልም፣ ተበላሽቶብሃልም አይባልም። ወይም ደግሞ መንገደኛ ከሆንክ 3 ቀን ነው ያለህ፣ መንገደኛ ካልሆንክ ደግሞ 24 ሰዓት ነው ያለህም አይባልም። እንዲህ አይነት ህግ የተቀመጠው ለማን? ለኹፍ ነው ብለዋል። وعن جابر رضي الله تعالى عنه في صفة حج النبي صلى الله عليه وسلم قال: ابدأوا بما بدأ الله به. أخرجه النسائي هكذا بلفظ الأمر، وهو عند مسلم بلفظ الخبر. ጃቢር ቢን ዓብድላህ አላህ ስራቸውን ይውደድላቸውና የነቢያችንን ሰለላሁ ዐለይሂ ወሰለም የሐጅ አደራረግ ሲፋውን ሁኔታውን በገለጸበት ረጅም በሆነ ሐዲስ፣ በጣም ጠዊል የሆነ ሐዲስ ነው። በዛ ላይ ምን ብለዋል? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢብደኡ ቢማ በደአ አላሁ ቢሂ፣ አላህ በጀመረው ነገር ጀምሩ። ኢብደኡ ቢማ በደአ አላሁ ቢሂ፣ አላህ በጀመረው ነገር ጀምሩ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ነሳኢ የዘገበው ነው። ሀከዛ ቢለፍዚል አምር፣ ኢማሙ ነሳኢ የዘገቡት ልክ እንደዚሁ በትዕዛዝ መልክ ነው። በትዕዛዝ። ወሁወ ዐንደ ሙስሊም፣ ሙስሊም ዘንድ ደግሞ የዘገቡት ቢለፍዚል ኸበር፣ በኸበር ለፍዝ ቃል ነው። ይህ ማለት ምን ማለት ነው? አምር የሚለው አሁን ለፍዙን እንደቀራ ነው። ኢብደኡ ይላል። ኢብደኡ ማለት ምን ማለት ነው? ጀምሩ ማለት ነው። ጀምሩ ደግሞ ማለት ምንድን ነው? ትዕዛዝ ይባላል። ይሄ አምር ይባላል። በትዕዛዝ መልክ ምን የተደረገ ነው? የተዘገበ ነው። ሙስሊም ዘንድ ደግሞ አብደኡ በሚል ነው። አብደኡ ማለት ጀምራለሁ፣ ጀምራለሁ ደግሞ የሚለው ምንድን ነው? ይሄ ኸበር ነው፣ እየነገሩን ነው ያሉት ማለት ነው። አብደኡ የሚለው አብደኡ በሚለው ተዘግቧል። ኢብደኡ በሚለው ደግሞ በትዕዛዝም ተዘግቧል። በሁለቱም ተዘግቧል። ከዚህ የምንረዳው ምንድነው? አላህ Subhanahu Wa Ta'ala በጀመረው መጀመር አስፈላጊ ነው። ስለ ውዱ ነው እየተነጋገርን ያለነው። ይሄ የሐጅ ተግባር ላይ የተናገሩትን ረሱል ሰለላሁ ዐለይሂ ወሰለም አሁን ማምጣቱ ከምን ጋር ነው ግንኙነት ያለው? ለምሳሌ ሶፋና መርዋ አንድ ሰው ሰዒ በሚያደርግበት ጊዜ በምንድን ነው የሚጀምረው? በሶፋ ነው ወይስ በመርዋ ነው የሚጀምረው? በሶፋ ነው የሚጀምረው። ለምን? አላህ የሚጀምረው ምንድን ነው? በሶፋ ነው። إن الصفا والمروة من شعائر الله ብሎ በሶፋ ነው የጀመረው። አላህ በጀመረው ነገር ጀምሩ። ውዱ ስናደርግም አላህ በጀመረው ነገር ነው የምንጀምረው። አላህ በምንድን ነው የጀመረው? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم፣ ፊትን በማጠብ እንጀምራለን ማለት ነው። ከፍ ማጠብ፣ እጅ ማጠብ፣ አስቀድሞ ሶስት ጊዜ ማጠብ ምንድን ነው ብለናል? ሱና ነው ብለናል። طيب ይሄንን ለመናገር ነው ማለት ነው። ስለዚህ አላህ በጀመረው መጀመር ከዛ በኋላ ተርቲብን መጠበቅ ግዴታ ነው ማለት ነው። አንድ ሰው ውዱ በሚያደርግበት ጊዜ ተርቲብ ያልጠበቀ ከሆነ ውዱ ተቀባይነት የለውም፣ ይበላሽ። ለምሳሌ ዋናው የሰውነቴን ክፍል ማጠብ ነው ብሎ አንድ ሰው ከእግሩ ቢጀምር እግሩን አጠበ፣ እግሩን አጥቦ ጨርሶ ከዛ እጁን ታጠበ፣ ከዛም በኋላ ፊቱን፣ ከዛ ፀጉሩን አበሰ። ሁሉን የሰውነቱን ክፍል ምን አድርጓል? አጥቧል፣ ውዱ አድርጓል። ግን ውዱ አደረገ እንላለን? ለምንድን ነው? አላህ በጀመረው ነገር አልጀመረም። ተርቲብን ምን አላደረገም? አልጠበቀም። ተርቲብ መጠበቅ ደግሞ ግዴታ ነው። ተርቲብ መጠበቅ ግዴታ ነው። ለዚህ ነው የውዱ ግዴታ ብለው ዑለማዎች የሚጠቅሱት ስንት ነው? كم فروض الوضوء ስንት ነው የውዱ ግዴታዎች? ና የውዱ ግዴታዎች ስንት ናቸው? አራት፣ አራት፣ ሶስት። ባቦ ሰጥ አይቻልም። ና አራት። ውዱ ስናደርግ የምናጥበው የሰውነታችን ግዴታ የሆነው የሰውነታችን ክፍል ስንት ነው ብዬ አይደለም የጠየቁት። የባለፈው ጥያቄ እንዳይመስላችሁ። አሁን ያልኩት ምንድነው? የውዱ ግዴታዎች ስንት ናቸው? ከም ፍሩድ الوضوء? ና አምስት። እስኪ እያደግን እያደግን ከሶስት ወደ አራት፣ ከአራት ወደ አምስት ደርሰናል። ስንት እንደምንደርስ እንመልከት። طيب ሌላ ና ትቀንሳለህ አንተ ደግሞ ወደ ሁለት ወረደ። ሁለት አለ። ናም አንተ ደግሞ በአንድ ያሳደግ ስምንት፣ ስድስት። ማነው ስድስት ያለው? طيب ይነግሩናል ምን ምን እንደሆነ፣ ምን ምን እንደሆነ ይነግሩናል።
እግር ሁለት፣ እጅ ሁለት፣ አራት፣ ፊት አምስት፣ ራስ ስድስት።
ሰላም። እሺ ናም አራት። እሺ አራቶቹ ምን ምን ናቸው? ባለፈው ጠቅሰናቸው። አራቶቹ ማለት ነው በግዴታነት አላህ Subhanahu Wa Ta'ala በቁርአን ላይ የጠቀሰው ነው። ይጠቅሱልን ነው። ናም እሺ ምን ምን ናቸው? አዎ ፊት፣ እጅ፣ ሁለት እጆች፣ ራስ ሶስት ከነጆሮ ና እግር። እነዚህ አራት ናቸው። ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم፣ ከዛ فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم وفي القراءة وأرجلكم የሚልም አለ። طيب ይሄ እንግዲህ አራት ናቸው። የውዱ ግዴታዎች ግን ሰፊና ላይ አልቀራንም ወይም ደግሞ ሌላ ፍሩዱል ውዱኢ ሲተቱን ይላል። የውዱ ግዴታዎች ስድስት ናቸው ይላል። የውዱ ግዴታዎች ስድስት ናቸው። አራቶቹ እነዚህ ናቸው። ሁለቶቹን ብቻ እንጨምር። ምን ምን ናቸው? አንዱ አሁን ቀራ ነው እዚህ ጋር ና ላ ላ ላ የምናጥባቸውን የሰውነታችን ክፍል ጨርሰናል። خلاص ከዛ ውጡ። አሁን ቀርተነዋል አንደኛው ና ተርቲብ። ተርቲብ ማለት ተራ መጠበቅ የውዱ ግዴታ። ተራ መጠበቅ አንድ ሰው ፊቱን ሳይታጠብ ከእጁ ቢጀምር ውዱ ምን የለውም፣ ተቀባይነት የለውም። መጀመሪያ ፊቱን ታጥቦ ከዛም በኋላ እጁን አጥቦ ከዛ ተርቲብ እየጠበቀ ወደ እግሩ ይሄዳል ማለት ነው። ስንት ሆነ? አምስት። አራት የሰውነታችን ክፍል ታጠብን፣ ከዛ ተርቲብ ጨመርንበት፣ ስንት ሆነ?
አራት ብሎ ስድስት ነው የሚባለው። አራት አምስት፣ አንድ ቀረ። ና ላ ሙዋላት፣ ሙዋላት ማከታተል ማለት ነው። አከታትሎ ማድረግ። ፊቱን ከታጠበ በኋላ አቋርጦ ከዛ ሱቅ ሄዶ የሆነ ነገር ሸምቶ ሸጦ ገዝቶ ምን ብሎ ከዛ መጥቶ እጄ ልታጠብ ይል ይሆናል? አይሆንም። ፊቱን ታጥቦ ከዛ ማከታተል አለበት። የመዋላት የማከታተሉ ጋቡ ደረጃው ምን ያክል ነው የሚለው በዑለማዎች መካከል የተለያየ ራእይ ቢኖርም እንግዲህ ማከታተል ግን ግዴታ አሉ። እነዚህ ስድስት ነገራቶችን አሟልቶ ሲያደርግ ነው አንድ ሰው ውዱ አደረገ የሚባለው። ስለዚህ ተርቲብን ከዚህ ያዝን። ምናልባት ደግሞ መዋላት የሚለውን ከየት ነው የያዝነው ወደፊት ከሚመጣው ሐዲስ የምንረዳው ይሆናል። طيب وعن جابر رضي الله تعالى عنه كان النبي صلى الله عليه وسلم إذا توضأ أراد الماء على مرفقيه، أدار الماء على مرفقيه. أخرجه الدارقطني بإسناد ضعيف. جابر بن عبد الله الله ስራቸውን ይውደድላቸውና ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ አዳር አልማ ውሃውን ምን ያደርጉ ነበረ? ያሽከረክሩ ነበረ። ዐለል ሚርፈቀይሂ በክርናቸው ላይ ምን ያደርጉ ነበር? እያዟዟሩ ውሃውን ክርናቸውን በደንብ አድርገው ያጥቡ ነበረ። ዳረቁጥኒ የዘገበው ዘገባ ነው። ሰነዱ ግን ضعيف በሆነ ሰነድ ምን አድርገውታል? ዘግበውታል ይላል። ከዚህ ሐዲስ የምንወስደው የቁም ነገር ምንድነው ከተባለ አንድ ሰው ውዱ በሚያደርግበት ጊዜ የሰውነቱን ክፍል ውሃ ማዳረስ አለበት። ውሃ ማዳረስ ግዴታ ነው። ነገር ግን ደልክ ያኔ እያሸ የሰውነት አካሉን እያሸ ማድረግ ይሄንን አስመልክቶ አሳልፈናል። ይሄን አስመልክቶ ግዴታ ነው አንልም። ግዴታ ነው የሚባለው መቼ ነው ብለናል? ውሃው መሐለል ፈርድ ግዴታ የሆነው ቦታ በደልክ እንጂ በማሸት እንጂ የማይዳረስ ከሆነ ለማዳረስ ሲባል ደልክ ምን ይባላል? ግዴታ ነው ይባላል። ከዛ ውጪ ግን ውሃው የሚዳረስ ከሆነ ደልኩ ምን አይደለም፣ ግዴታ አይደለም። በዚህ ሐዲስ መሰረት وجوب إدارة الماء على المرفقين عند غسل اليدين ክርን ላይ በምንደርስበት ጊዜ እጃችንን በውሃ አድርገን ማዟዟር እንዳለብን ግዴታ እንደሆነ ያሳያል ይሄ ሐዲስ ማለት ነው። ነገር ግን ሐዲሱ ምንድነው? ضعيف ነው። አላህ ስብሓነሁ ወተዓላ እጅን እንድናጥብ አዞናል። እጃችሁን እጠቡ ብሏል። እስከምን ድረስ? ኢለል መራፊቅ እስከ ክርናችሁ ድረስ ምን አድርጉ? እጠቡ ብሏል። ኢላ አልመራፊቅ የሚለው ኢላ ቢማዕና ምንድነው ብለናል? መዓ ነው ብለናል። መዓ አልመራፊቅ ከክርናችሁ ጭምር አንድ ላይ አድርጋችሁ እጠቡ ማለት ነው እንጂ ልክ ክርናችሁ ጋር ስትደርሱ አቁሙ ማለት አይደለም። ኢለል መራፊቅ ማለት መዓል መራፊቅ ማለት ከክርናችሁ ጋር አንድ ላይ አድርጋችሁ ምን አድርጉ? እጠቡ ማለት ነው። ልክ በሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ወላ ተእኩሉ አምዋለሁም ኢላ አምዋሊኩም እንዳለ የየቲሞችን ገንዘብ አትብሉ። ኢላ አምዋሊኩም ኢላ አምዋሊኩም ማዓ አምዋሊኩም ማለት ከገንዘባችሁ ጋር እየደባለቃችሁ የየቲሞችን ገንዘብ ልትበሉ አይገባም ብሎ አላህ Subhanahu Wa Ta'ala እንደከለከለን ማለት ነው። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا وضوء لمن لم يذكر اسم الله عليه. أخرجه أحمد وأبو داود وابن ماجه بإسناد ضعيف، وللترمذي عن سعيد بن زيد وأبي سعيد نحوه، وقال أحمد لا يثبت فيه شيء. أبي هريرة رضي الله تعالى عنه باستላለፉት ሐዲስ ላይ ውዱ በሚያደርግበት ጊዜ ቢስሚላህ ያላለ የሆነ ሰው ውዱ የለውም። ቢስሚላህ ያላለ የሆነ ሰው ውዱ የለውም። ይሄንን ዘገባ ኢማም አሕመድ ነው የዘገቡት፣ አቡ ዳውድም ዘግቦታል፣ ኢብኑ ማጃም ዘግበውታል። ነገር ግን بإسناد ضعيف፣ አሁንም ضعيف በሆነ ሰነድ ነው የተዘገበው። ኢማሙ ቲርሚዚ ከሰዒድ ቢን ዘይድ ወአቢ ሰዒድ ይሄን የመሰለ ሐዲስ ይሄን የመሰለ ዘገባ ዘግበዋል።
ኢማሙ አሕመድ ይሄንን ካሉ በኋላ لا يثبت فيه شيء ብለዋል። ከረሱል ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ እንግዲህ አልሰበተም ማለት ሐዲሱ ምንድነው ደዒፍ ነው እያሉ። ከዚህ አኳያ ዑለማዎች በስመላ ውዱ በሚደረግበት ጊዜ በስመላ ያለው ሁክም ምንድነው የሚለው የተለያየ አመለካከት አላቸው። የተለያየ አመለካከት አላቸው። ይሄ ሐዲስ ሳቢት ነው የሚሉ ሰብቷል፣ ከረሱል ሰለላሁ ዐለይሂ ወሰለም ተገኝቷል የሚሉ ዑለማዎች በሚጀመርበት ጊዜ ውዱ በሚጀመርበት ጊዜ ማለት ዋጅብ ነው፣ ግዴታ ነው። ይሄ ማለት ቢስሚላህን ካላስገኘ ውዱ ተበላሽቷል እያሉ ነው ይሄንን የሚሉ ዑለሞች። ሌሎች ደግሞ ምን አሉ? ሱና ነው፣ ሙስተሐብ ነው አሉ። ኢማሙ አሕመድ በዚህ ላይ ተፍሲል አድርገዋል። ላስታወሰ ሰው ግዴታ ነው አሉ። ላስታወሰ ሰው፣ ከረሳ ግን ምንም የለበትም አሉ። ከረሳ ምንም የለበትም። ስለዚህ በስመላ አብዛኞቹ እንግዲህ እንደሚሉት መባል ያለበትም ውዱ ላይ ሁለት ቦታ ብቻ ነው ዚክር ያለው፣ ሁለት ቦታ ብቻ። ከዛ ውጪ ውዱ ላይ የመጣ ዚክር የለም። ውዱ በምናደርግበት ጊዜ አንድ ስንጀምር ማለት ነው። እሱ ምንድነው? በስመላ ብስሚላህ ማለት ነው። ሁለተኛ ደግሞ ስንጨርስ ይመጣልናል። ውዱ አድርገን ስንጨርስ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ምን አለ? ዚክር አለ። ከዛ ውጪ እጅን በምናጥብበት ጊዜ የሚባል ዚክር፣ ፊትን በምናጥብበት ጊዜ የሚባል ዚክር፣ እግር በምናጥብበት ጊዜ የሚባል ዚክር ተብሎ የሚነገር ከነቢ ሰለላሁ ዐለይሂ ወሰለም ምን ይሆን አይደለም፣ የተበተ አይደለም፣ የጸደቀ አይደለም። ሰዎች እንደዚሁ ዝም ብሎ በተለምዶ የሚሉት የተለያዩ ነገራቶች ይላሉ። እጃቸውን ለምሳሌ የቀኝ እጃቸውን ሲያጥቡ ነገ የውመል ቂያማ ኪታቤን በቀኝ እጄ እንድቀበል እርዳኝ ይላል። ፊታቸውን ሲያጥቡ እንደዛው የሆነ ነገር ያደርግ ይላል። ያልሰበተ ነገር ዒባዳ ከሆነ አምልኮት ከሆነ በተበተ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ካልሆነ በስተቀረ ከራስ የምንጨምረው ነገር አላህ ዘንድ ምንም አይነት የሚያስገኝልን ጥቅም የለም ከአላህ መራቅ ካልሆነ በስተቀር። ስለዚህ ውዱ ሲያደርግ አንድ ሰው ሊያወራ ይችላል፣ ሊናገር ይችላል። ለምን ታወራለህ፣ ለምን ተናገርክ አይባልም። የግድ ዝም ብለህ ምን አድርግ አይባልም፣ ውዱ አድርግ አይባልም። አንዳንድ ሰዎች ይሄንንም እንደ ሸርጥ ስለሚያደርጉት ማለት ነው። ስላወራ ውዱ ላይ የሚመጣ የሚከሰት ነገር ምንም ነገር አይኖርም ማለት ነው። ነገር ግን ዑለማዎች የሚያዙት ምንድነው? የሰውነት አካላችንን ስናጥብ እያንዳንዱን የሰውነታችን ክፍል አላህ Subhanahu Wa Ta'ala ያዘዘን መሆኑን በሱ ትዕዛዝ እያጠበን መሆኑን ሽዑር ማድረግ ትልቅ አጀር አለው ይላል። ይሄ አብዛኞቻችን ሰዎች ዘንድ የማይገኝ የሆነ ባህሪ ነው። አላህ ነው ፊታችን እንድናጥብ ያዘዘን፣ እጃችን በቁርአን ላይ ያለውን ነገር እያስታወሱ ውዱ ማድረግ ይሄ ተፈላጊ ነገር ነው። ከዚህ ውጪ ግን ዚክር የሚባለው ነገር የለም። ይሄ በስመላን አስመልክቶ እንግዲህ ሱና ነው ያሉ ሰዎች መጀመሪያ ላይ ነው ማለት ያለበት። የረሳ ከሆነ ምንም ማድረግ አይችልም። ኸላስ ረስቷል፣ መመለስ አይችልም። መጀመሪያ ላይ ነውና በስመላ መገኘት ያለበት። ዋጅብ ነው ያሉ ሰዎች ግን እያደረገ መሐከል ላይ ራሱ ካስታወሰ ልክ ምግብ ላይ እንደተባለው አይነት ሁክም ያስቀምጠዋል። ለምሳሌ መጀመሪያ ምግብ ስንበላ ስንጀምር በምንድን ነው? ቢስሚላህ ነው የምንጀምረው። ቢስሚላህ እንላለን። ከረሳ መሐከል ላይ ካስታወስ ምን እንላለን? ቢስሚላህ አወለሁ ወአኺረሁ እንላለን። ልክ እንደዛ ውዱም ላይ ማለት አለበት። ዋጅብ ነው ያሉት ዑለማዎች ማለት ነው። ነገር ግን ይሄንን አብዛኞቹ ዑለማዎች ይሄንን ምን አላደረጉም፣ አልደገፉም። በተቻለ መጠን ውዱ ስናደርግ መጀመሪያ ላይ በስመላን አስታውሰን ማስገኘቱ ከኺላፍም የሚያስወጣ ተግባር ስለሆነ ይሄንን መተግበር ይኖርብናል። هذا هو سبحانك اللهم وبحمده واشهد ان لا اله الا الله واستغفره واتوب اليه.